ሰላም ጤና ይስጥልኝ። ሩሲያና ዩክሬን በገጠሙት ጦርነት መውጫ ያጡ ዩክሬን የሚገኙ ኢትዮጵያውያን ያሉበትን ሁኔታ የሚቃኝ ልዩ ፕሮግራም አለን። ሩሲያ በዩክሬን ውስጥ እያካሄደች ያለውን ልዩ ወታደራዊ ዘመቻን ለማቆም ቅድመ ሁኔታዎችን እንዳስቀመጠች ተገልጸዋል። በኢትዮጵያ ዕለታዊ የመገበያያ ጉዳይ ላይ በዘይት አቅርቦት በታየው ከፍተኛ የዋጋ ንረት መንግስት ሀሳቡን አቅርቧል። ለማጽናናት፣ ለማረጋጋት ወይስ በእርግጥ መፍትሄ የሚሆን ለሕዝቡ የሚጠቅም ጉዳይ አብረን እናየዋለን። አብራችሁን ቆዩ። ይህ Ethiopian Window Media Network ነው። Ethiopian Window Media Network ብለው በፌስቡክ ገጻችንና በዩቲዩብ ቻናላችን ይከታተሉን። Subscribe፣ like እና share በማድረግ ሀሳቦትን በመስጠት ከኛ ጋር ቤተሰብ ይሁኑ። Ethiopian Window Media Network፣ መስኮተ ኢትዮጵያ። ሰርጌይ ላቭሮቭ የውጭ ጉዳይ ሚኒስትር፣ ሰርጌይ ሾይጉ የመከላከያ ሚኒስትር፣ ቫሌሪ ጌራሲሞቭ የሰራዊት ጠቅላይ ኤታማዦር ሹም፣ ኒኮላይ ፓትሩሼቭ የደህንነት ምክር ቤት ጸሐፊ፣ አሌክሳንደር ቦርትኒኮቭ የፌዴራል ደህንነት ኃላፊ፣ ሰርጌይ ናሪሽኪን የውጭ ደህንነት አገልግሎት ኃላፊ፣ የብሔራዊ ዘብ ኃላፊው ቪክቶር ዞሎቶቭ፣ ብቸኛዋ የሴት የፌዴሬሽን ምክር ቤት ሊቀመንበር ቫሌንቲና ማትቪዬንኮ። ለሩሲያው ፕሬዝዳንት ለቭላዲሚር ፑቲን የቅርብ ታማኝ ሰዎቻቸው ብቻ ሳይሆኑ በሚሰጧቸው ምክር ላይም የሚተማመኑባቸው እንደሆኑ ይነገራል። እየተካሄደ ካለው ጦርነት አንጻር የፑቲን የቅርብ ታማኝ ሰዎች ዛሬ አንድ ሀሳብ አቅርበዋል። ሩሲያ በዩክሬን ውስጥ እያካሄደች ያለውን ልዩ ወታደራዊ ዘመቻን ለማቆም ቅድመ ሁኔታዎችን እንዳስቀመጠች። ሩሲያ እንዳለችው ለቀረቡት ቅድመ ሁኔታዎች ዩክሬን አዎንታዊ ምላሽ የምትሰጥ ከሆነ እየተካሄደ ያለው ወታደራዊ ዘመቻ በማንኛውም ሰዓት ሊቆም ይችላል። የሩሲያ መንግስት ቃል አቀባይ ዲሚትሪ ፔስኮቭ እንደተናገሩት ዩክሬን ሩሲያ ከዓመታት በፊት በወረራ የያዘቻትን ክራይሚያን እንደ ሩሲያ ግዛት እውቅና እንድትሰጥ ጠይቀዋል ሲል ቢቢሲ ዘግቧል። ወታደራዊውን ዘመቻ በማንኛውም ሰዓት ሊቆም እንደሚችል የሚገልጸው ዜና ለዚህ ሁሉ ጦርነት እንደ መነሻ ለሆኑትና ከማንም ቀድማ ሩሲያ እውቅና ለሰጠቻቸው ዶኔትስክና ሉሃንስክ ለተባሉት ምስራቃዊ ግዛቶቿ የነፃ አገርነት እውቅና እንድትሰጥ ቅድመ ሁኔታ አቅርባለች። የክሬምሊን ቃል አቀባይ ፔስኮቭ ጨምረውም ዩክሬን ሕገ መንግስቷን በማስተካከል ኔቶን ወደ መሳሰሉ ማህበራት ለመግባት ያላትን ፍላጎት እንድትተውም ሩሲያ ፍላጎት እንዳላት አመልክተዋል። እነዚህ ቅድመ ሁኔታዎች የሚሟሉ ከሆነ ሩሲያ በዩክሬን ውስጥ እያካሄደችው ያለው አገሪቱን ከወታደራዊ እንቅስቃሴ ነፃ የማድረግ ዘመቻ እንደምታጠናቅቅና እየተወሰደ ያለው ወታደራዊ እርምጃም ወዲያውኑ ይቆማል ሲሉ ተናግረዋል። ቃል አቀባዩ አክለውም ሩሲያ እያካሄደችው ባለው ወታደራዊ ዘመቻ በዩክሬን ላይ ምንም አይነት ተጨማሪም የግዛት የይገባኛል ጥያቄ እንደሌላትም አመልክተዋል። ሩሲያ አሁን እንደ ራሷ ግዛት እንዲታወቅላት የጠየቀችው ክራይሚያን ከ8 ዓመት በፊት ከዩክሬን በወረራ የነጠቀቻት ቁልፍ ግዛት ናት። ከክራይሚያ ወረራ ሳምንታት በኋላ ደግሞ በምስራቅ ዶኔትስክና ሉሃንስክ የዩክሬን ግዛቶችን ለመገንጠል የሚታገሉትን አፍቃሪ ሩሲያ ቡድኖችን በመደገፍ አሁን ለደረሱበት አብቅታቸዋለች። ሩሲያ ከሳምንታት በፊት ለሁለቱ ግዛቶች የነፃ አገርነት እውቅናን ሰጥታለች። ከዚያው ከዩክሬን ሳንወጣ ዜጎቻቸውን ከዩክሬን ለማውጣት እየተጣደፉ ያሉ የአፍሪካ መንግስታትን እናያለን። የተለያዩ የአፍሪካ ሀገራት ዜጎቻቸውን ከዩክሬን ለማስወጣት የሚያደርጉትን ጥረት አጠናክረው መቀጠላቸው ተዘግቧል። አፍሪካውያን ተማሪዎች ከዩክሬን በመሸሽ ላይ ሳሉ ድንበር ላይ በቆዳ ቀለም ምክንያት መድሎ መታየቱ እንደሚያሳስባቸው ከተናገሩ በኋላ መንግስታት ዓለም አቀፉን ሕግ እንዲያከብሩና ከዩክሬን ጦርነት የሚሸሹትን ሁሉ እንዲያግዙ የአፍሪካ ሕብረት አሳስቧል ሲል DW ዘግበዋል። ምንም እንኳ አንዳንድ ተማሪዎች ከቤተሰቦቻቸው ጋር ወደ ትውልድ ሀገራቸው በደስታ ቢመለሱም ብዙዎች በዩክሬንና አጎራባች ሀገራት መቆየትን መርጠዋል። ሌሎች ደግሞ በዩክሬን ከመሰረቱት ቤተሰብ ጋር እዚያው ዩክሬን መሆንን እሺ ብለው ተቀብለዋል። ከ400 የሚበልጡ ናይጄሪያውያን በዩክሬን እየተካሄደ ካለው ጦርነት ሸሽተው በዚያ ሳምንት አርብ ሀገራቸው ተመልሰዋል። የናይጄሪያ መንግስት ወደ ሩማንያ በላከው ልዩ በረራ ከዩክሬን ሸሽተው ሩማንያ፣ ፖላንድ፣ ስሎቫኪያ እና ሃንጋሪ የገቡ ዜጎች ወደ አገር ተሰብስቦ መልሷል። ዚምባብዌም በዩክሬን ላይ የነበሩና ጦርነቱን ሸሽተው ወደ ሩማንያ፣ ሃንጋሪ፣ ስሎቫኪያ እና ፖላንድ የገቡ 118 ተማሪዎችን ወደ አገሯ መመለሷ ታውቋል። ከኬንያ የመጡት 79 ተማሪዎች ደግሞ የዩክሬንን ጦርነት ሸሽተው በጎረቤት አገራት ማለትም በፖላንድ፣ ሩማንያ፣ ሃንጋሪ ጥገኝነት ጠይቀዋል። አንድ ኬንያዊ ግን ወደ አገሩ መመለሱን የኬንያ ባለሥልጣናት መግለጻቸው ታውቋል። ይሁንና አሁን ሌሎች በርካታ ኬንያውያን ተማሪዎችን ከዩክሬን የተለያዩ ከተሞች እንዲወጡ የፕሬዝዳንት ኡሁሩ ኬንያታ መንግስት በማስተባበር ላይ መሆኑ በዚያ ሰሞን ተገልጿል። የታንዛኒያ የውጭ ጉዳይ ሚኒስትር ደግሞ በዩክሬን 38 ተማሪዎች ወደ ጎረቤት ፖላንድ መሻገራቸውን ገልጿል። በጀርመንና በስዊድን የሚገኙ የታንዛኒያ ኤምባሲዎች ባለስልጣናት አሁንም በዩክሬን ውስጥ አጣብቂኝ ውስጥ የሚገኙ ዜጎችን በሙሉ ወደ አገራቸው እንዲመለሱ እየሰሩ መሆኑ ተገልጿል። የአይቮሪኮስት የውጭ ጉዳይ ሚኒስትር ካንዲያ ካማራ እንደተናገሩት ዜጎቻቸውን ከዩክሬን ለማስወጣት ዩናይትድ ስቴትስን እና የአውሮፓ ሕብረትን ድጋፍ ለመጠየቅ ስብሰባ ማካሄዳቸውን የአቢጃን ዜና ድረገጽ አስነብበዋል ሲል DW ገልጸዋል። ጋናውያን፣ ናይጄሪያውያን፣ የዚምባብዌ ዜጎች፣ ኢትዮጵያውያን፣ ግብፃውያንና ህንዶች ጨምሮ በርካታ የውጭ ተማሪዎች አሁንም ዩክሬን ውስጥ እንዳሉ ይገመታል። የናይጄሪያ መንግስት ከ400 በላይ ተማሪዎችን ወደ ሀገሩ መመለሱ ቢነገርም ከ2000 በላይ የሚሆኑ ናይጄሪያውያን ጦርነት ውስጥ ካለችው ዩክሬን በሰላም ወጥተው በዩክሬን አጎራባች አገራት ውስጥ እንዳሉ ነው የተገለጸው። ዩክሬን ውስጥ ከሚኖሩ አፍሪካውያን መካከል ኢትዮጵያውያን ጥቂቶች የሚባሉ አይደሉም። ተማሪዎች አሉ። ኑሯቸውንም እዚያ ያደረጉ ቤተሰቦች ብዙዎች ናቸው። የተማሩ፣ አንቱ የተባሉ፣ ቤተሰብ አፍርተው የሚኖሩ፣ በንግድ ስራ የሚተዳደሩ፣ እንደ ማንኛውም ሰው አገሩን አገር ብለው የሚኖሩ ነበሩ። ነገር ግን በተፈጠረው ጦርነት ሳቢያ የደረሰባቸውን ስንሰማ እንደ አገር አሳስቦናል። አብረናቸውን ቆይ።
በሮኬትና በቦምብ ፍንዳታ በምትታመሰው ዩክሬን ኢትዮጵያውያን ተማሪዎች ብሎም ትዳር ይዘው ልጆች ወልደው ኑሯቸውን መስርተው በተለያዩ የዩክሬን ግዛቶች የሚኖሩ ኢትዮጵያውያን ቁጥር ጥቂት አይደለም። ልክ የዛሬ ሳምንት ሩሲያ በዩክሬን ላይ የጀመረችው ወረራን ሸሽተው ከዩክሬን የወጡ ኢትዮጵያውያን አብዛኞቹ በትምህርት ላይ የነበሩ ናቸው። በቀድሞዋ ሶቪየት ሕብረት ዘመን የትምህርት ዕድል አግኝተው ወደ ተለያየ የአሁኗ ዩክሬን ግዛት ትምህርታቸውን ይከታተሉ ከነበሩ አብዛኞቹ ተማሪዎች መካከል እዚያው ትዳር ይዘው ልጆች ወልደው የሚኖሩ ኢትዮጵያውያን ቁጥር ቀላል አይደለም። ዶክተር ግርማ እንዳለ ከባለቤታቸው ከወይዘሮ ቴቱ ጋር በዩክሬን ሀርከፍ ከተማ ሲኖሩ ከ36 ዓመታት በላይ ሆኗቸዋል። ሶስት ሴት ልጆችን ወልደው ልጆቻቸው ከአንዷ በቀር ሁለቱ የከፍተኛ ትምህርታቸውን አጠናቀዋል። ዶክተር ግርማ በሀርከፍ ከተማ የቆዳና የአባለዘር በሽታ ሕክምና በመስጠት ይተዳደራሉ። ባለቤታቸው ደግሞ የእንስሳት ሐኪም ናቸው። ዶክተር ግርማን ትናንትና ሌሊት በስልክ ያገኘናቸው በሀርከፍ ከተማ ከሚሳኤል ድብደባ ለማምለጥ እንደ ከተማው ሰው በመከላከያ መሿለኪያ ጉድጓድ ውስጥ ተሸሽገው ነው።
ያው እንግዲህ በጦርነት ላይ ነው ያለ ነው ማለት ያው ይዋጋሉ። እየከረረ ነው የመጣው። እዚህ መገኘቱ እየከበደ ነው የመጣው።
ሶስቱም ልጆች እንግዲህ የተወለዱት አሁን በሚኖሩባት በዩክሬኗ ሀርከፍ ከተማ ውስጥ ነው ማለት ነው።
አዎ፣ እንግዲህ ልጄም የተወለደችው እዚህ medicine የጨረሰችው እዚሁ ነው። እኔም medicine የጨረስኩት በ85 የመጣሁት ነው። 36 ዓመት በላይ እዚህ ነው ያለሁት። ያው ልጆች ሶስት ልጆች አሉ። እንግዲህ ሁኔታዎች ተከሰቱ።
እንደው ግን ቦምብ ሲጣል ምናምን ይሰማችኋል? እናንተ ከተማው አካባቢ ናችሁ?
አዎ፣ አሁን እኮ ከቦምብ መጠለያ ቦታ ስር ሆነን ነው የምንነጋገረው። ዡሻ ይባላል። ያው ከቦምብ መከላከያ ጉድጓድ ማለት ነው። እዛ ውስጥ ባለው መሬት ውስጥ ነው፣ underground መሬት ውስጥ ነው ያለ ነው ማለት ነው።
እና ሰዎች አሉ እዛ ውስጥ ብዙ ሰዎች አሉ።
ብዙ ሰዎች አሉ። በጣም ብዙ የከተማው ሰዎች አሉ። በእርግጥ በየቀኑ እያንዳንዱ እየወጣ ወደሚመቸው መስመር ይሄዳል። በተለያየ ክፍለ ከተሞች ወይም ከሀገር የመውጣትም እድል ያለው ይሞክራል።
እና ሁሉም በየሚችልበት ቀዳዳ ባገኘው information እየለቀቁ ነው። ወረፋውም በ border ላይ በጣም ብዙ ነው ነው የሚባለው እንደሰማሁት። አሁን እኛም ቤት እንደምናልፍ አናውቅም። እንግዲህ እንዴት አድርገን ምን እንደምናደርግ አንድ እግዚአብሔር ነው የሚያውቀው። ወረፋውን ያው ቆርጠን መሄዳችን ነው።
ግን አሁን እዛ ከቦምብ የተደበቃችሁበት ምድር ቤትም ሳይሆን እንደው ምድር ሸለቆ ነገር ነው። ምንም አይሏችሁም እናንተ እንደው ለየት ስላላችሁ ምናምን ህዝቡ ምንም?
በዚህ ችግር ላይ ህዝቡ እኮ በጣም ደግ ነው። በጣም ሲበዛ ደግ ነው። እንደው በዚህ አይነት ችግር ላይ ሁሉም ይተባበራል። ማንም ማንንም እንትን አይልም። በጣም ደስ የሚለው ጎናቸው ይሄ ነው። በችግር ሰዓት ሰውን በጣም እንደ ራሳቸው ነው የሚንከባከቡት። በእውነት ነው የምልሽ የዚህን ሀገር ህዝብ አመሰግናለሁ። እግዚአብሔር ይባርካቸው ነው የምለው። በእውነት ሁኔታው ነው እንጂ የያዛቸው እነሱ እንደ ወንድም፣ እንደ እህት፣ እንደ ዘመድ ሆነው ነው የያዙን እንጂ እንደ ሌላ ወይም በቆዳ ወይም በሌላ ነገር ሰዎች እንደሚሉት አይደለም። እኛ ደግሞ ኢትዮጵያኖች ይሄ ነገር አይሰማንም። የማይሰማን ምክንያት አለ። ምክንያቱም ብዙ በቅኝ ግዛት ውስጥ የነበሩ ሰዎች ሊሰማቸው ይችላል። እኛ ምንም ቢሉ እኛ የሚመለከተንም አይመስለንም። ስለዚህ እንግዲህ ከሀገራችን የያዝነው የሀገር ክብር ነው መሰለኝ፣ ያው እኛ እንደማይነካን አድርገን ነው የምናየው።
ሌላው እዚያው ባህርከፍ ከተማ ነዋሪ የሆኑትና አነስተኛ የልብስ ስፌት ድርጅት ከፍተው 10 የዩክሬን ዜጎችን ቀጥረው በጨርቃጨርቅ ንግድና በልብስ ስፌት ይተዳደሩ የነበሩት አቶ ከፍ ያለው ኃይሉ ከ16 ዓመት ወንድ ልጃቸው ጋር ብቻቸውን እቤት ተቀምጠው የሚያደርጉት ነገር ጠፍቷቸዋል። ልጃቸው ሌላ ሀገር መሄድና አዲስ ሕይወት መጀመር አስግቶታል። ብንሄድም ብንቀመጥም ችግሩ ያው ነው፣ ለውጥ የለውም ባይ ነው። ባለቤታቸው ደግሞ ከ2 ወራት በፊት ፖላንድ ውስጥ ትምህርት ላይ ያለችውን የመጀመሪያ ልጃቸውን ለማገዝ ሄደው አልተመለሱም።
እኔ አሁን ራሱ ይገርምሻል ሰውነቴ ነው ቁጭ ያለው እንጂ ልቤ ተሰንጥቋል በሁለት። ምክንያቱም ከቤተሰብም ያስቸግሩኛል። ከዛ ከኢትዮጵያ ባለቤቴና ደግሞ ልጄ አሁን ለጊዜው ፖላንድ ነው። ልጄ ትምህርት ጨርሳ ፖላንድ፣ ባለቤቴ ልታግዛት የሆነ ነገር ሄዳለች የዛሬ 2 ወር። እኔ ደግሞ ከልጄ ጋር ነው ያሉት፣ 16 አመቱ ነው። እሱ ደግሞ አልወጣም ከዚህ ይላል። በቃ እምባዬ ነው የመጣው። ምንም ማድረግ አልችልም። እሱ አልወጣም ይላል። አሁን ብንወጣ plus ኡ ሳይሆን negative ነው ብዙ ይላል። እኔ ደግሞ አታስብ ለሱ ምን መሰለሽ፣ እኔ 86 ነው በፈረንጆች የመጣሁት እዚያ 86 ኦዴሳ ነው የተማርኩት። በጣም የሚያሳዝንሽ ያው ጦርነት ጦርነት ነው፣ ለጦርነት ደስታ የለም። ግን ይገርምሻል ምንም ቢሆን ያው ወደ 10 እና 12 ሴቶችን ስራ ማሰራ ሰው ነኝ። የልብስ ስፌት ሶስት ሱቆች አሉ። እነሱም ዝም ብለው በቃ ተጣሉ። ንብረት ቤቱ ራሱ ጥሎ ሄዶ ተሰዶ በዚህ እድሜ ራሱን ይዛ የሚገጥመኝን አላውቅም። ሁለተኛ ደግሞ ለእሱ ለ future ቱ እዛ ቢሆን ጥሩ ነው። አሁን ትናንትና ተዘጋጅቼ ቦርሳ ሁሉ አዘጋጅቼ ከቤተሰብም እየጨቀጨቁኝ ውጣ ውጣ ሲል እናቱን ታለቅሳለች። ከዛ ለጠዋት ዛሬ ለመነሳት ተዘጋጅተን ማታ ደርሶ የፈለግከውን አድርገኝ እንጂ ከዚህ አልወጣም አለ።
አቶ ከፍ ያለው እንደሚሉት መጪው ጊዜ በጣም ከባድ ነው።
የሚያሳዝነው በሳምንት ውስጥ እንደዚህ absolutely ነዳጅ ከጠፋ፣ ጋዝ ከጠፋ እንግዲህ ከ15 ቀን በኋላ አገሪቷም እንደሚጠብቃት ከተማዋ እኔ እንጃ። የኡክራይን ነች ባለቤቴ። 93 ጀምረን አብረን ነው ኖረው። እሷም ሳይታሰብ የምልሽ ልጄን አግዛታለሁ ብላ ሄደች። እሷም እዛው ቀረች። እሷ ደግሞ አሁን በቃ ማልቀስ ነው በየጊዜው። እኔ ራሴ እንደ ሴት ልጅ ነው እምባ የሚመጣው ሁሉን ነገር ሳስታውስ አሁን ሳስበው አሁን እና ምን እንደማደርግ አይገባኝም አዜብ። ምክንያቱም ባቡር ጣቢያ እንኳን መሄድ አጣን፣ ገባት አጣው ዘዴ ምልሽ ምንም አይነት መኪና ምንም አይነት service ኦች ተዘግተዋል ምልሽ በእግር ደግሞ ሊሄድ ቢል ያው መንገድ ላይም ሊተናኮላሉ። አሁን ደግሞ specially foreigner ን ይተናኮላሉ። ምንድን ነው የሚሉት? የእኛ ሰው ሲዋጋ እናንተ ትሸሻላችሁ እያሉ። እንደውም የመጀመሪያ ጦርነቱ ጊዜ ራሱ በዚህ በ30 ስንት ዓመቴ እኔ የመጀመሪያ ጊዜ እዚህ ሀገር ስኖር የተመታሁበት ነው። ሳላስበው ከባለቤቴ ጋር ሳወራ አንዱ በቦክስ እንትኔን ቅንድቤን አካባቢ መጥቶ ዘርግቶኝ ሄደ። ገርምሻል።
ለምን?
ዘርግቶኝ ሄደ። በቦክስ መጥቶ ደም በደም አድርጎኝ ሄደ።
ለምን?
ዝም ብዬ ከባለቤቴ ጋር ሳወራ ያው በእነዚህ በ русский язык ስለምናወራ እንግዲህ ያው ልክ ጦርነቱ የተጀመረ ነው። ደግሞ እኔ አላየሁትም። ስልክ free ሆኜ እያወራው ነው የሚሄደው። ምክንያቱም relax ሆኜ ነው የማወራው አይደል? እያወራው ሲሄድ እንጂ ከሩቅ ባየው ኖሮ ወደ እኔ መምጣቱን በእጄ እከላከል። እንዴት በዚህ በወንበዴ ቋንቋ ያወራል ብሎ ነው በ русский язык ኡ እንግዲህ። እና ወደፊትም life እዚህ ሀገር መጥፎ ሊሆን ይችላል እና አሁን ነግረው
ወይዘሮ ውዴ ተሰማ ገላ የዩክሬን መዲና ኪቭ ነዋሪ ናት። የ15 ዓመት ወንድ ልጅ እናት ናት። ዩክሬናዊው ባለቤቷ የባህር ዳር ፖሊቴክኒክ አስተማሪ ነበረ። በትዳር ባህር ዳር ውስጥ አብረው ኖረዋል። ኪቭ መኖር ከጀመረች ደግሞ 16 ዓመት ሆኗታል። ባለቤቴንና ልጄን ትቼ አልወጣም ብላ ኪቭ ተቀምጣለች። ሁኔታው ግን እጅግ አስፈሪ እንደሆነ ነው የምትገልጸው።
ውይ ኪቭ በጣም ትናንትና ትንሽ ሰላም አድረን ነበረ። ሰላም ተረጋግተን ነበረ። ዛሬ ደግሞ እንደ አዲስ በጣም ያስፈራል። በጣም ነው የሚያስፈራው። እግዚአብሔር እንግዲህ ምን እንደሚያደርገን ቤታችን ቁጭ ብለናል። ሌሎችም የሄዱም ሁሉም ኢትዮጵያኖች በጣም ወጥተዋል። ጓደኞቼ ጥለውኝ ሄዶ ደግሞ ጨንቆኛል። በቃ።
እና አሁን እስከ መቼ ነው? ምግብ ገዝተሽ አስቀምጠሻል? ሩዝ፣ ፓስታ ምናምን ነገር አለሽ? ዱቄት?
Anyway ዳቦ ጋግራለሁ ብዬ ዱቄት አገኘው፣ ዱቄት ገዛሁኝ። እንቁላልና ዳቦ አጣነ የለም። Anyway ሱፐር ማርኬት የለም፣ በቃ አልቋል። ምክንያቱም መተካትም አልቻሉም ይመስለኛል። ተከፍቷል ሱፐር ማርኬቶች ግን የለም የለም፣ ወረፋ ነው። ያን ወረፋ ጠብቀሽ ሄደሽ ራሱ የምትፈልጊውን አታገኝም።
እንደው ግን እንደው ባህላቸው እንዴት ነው? ዩክሬኖች እንደው ተስማምቶሻል? ጥሩዎች ናቸው? አገሩ እንዴት ነው?
በጣም ነው የምወዳቸው አዜብዬ፣ በጣም ነው የምወዳቸው ዩክሬናም። በጣም ቃላት የለኝም ስለ ዩክሬን ሕዝብ፣ በጣም ነው የምወዳቸው። ጦርነት ሲጀምር በቃ ልቤ የተሰበረ ታውቂያለሽ። እኔ የዋሆች ናቸው በጣም፣ ልክ የኢትዮጵያ ባህል ነው ያለ፣ እንብላ፣ እንጠጣ፣ እንሂድ፣ እንጠጣ፣ እንደዚህ እንብላ ነው። እንደዛ አይነት ባህል ናቸው ያላቸው ዩክሬናዎች።
ኢትዮጵያኖች እዚህ እንግልት ደርሶባቸዋል፣ ጥቁር ስለሆናችሁ አትወጡም የሚል ነገር አለ ወይም አንቀበልም የሚል አለ ተብሎ ነበረ።
እኔ እንደዛ አይነት ነገር በጣም አልሰማውም። ምክንያቱም እኔ ብዙ ልጆች አሉ። ምናልባት እኔ ስማቸውን ብጠራ ደስ ላይላቸው ይችላል እንጂ አላቅም ስላላስፈቀዱ በጣም ሲያመሰግኗቸው ሰምቻለሁ። እንዴት እንደተንከባከቧቸው ሴቶች፣ ወንዶች እንትን ሊሏቸው ይችላሉ። ለምን መሰለች? ምክንያቱም የዩክሬን ወንድም አይወጣም። ምናልባት ከዛ አንጻር የእኛ ህዝብ ሌሎችም ህዝቦች ህጻናት ይዞ ማት ሰው እያለ እንትን ይሯሯጣል። ከዛ አንጻር የሆነ ነገር ሊያደርጓቸው ይችላል እንጂ አይደለም ነው ብዬ ምለው እኔ በራሴ አስተሳሰብ። ዘረኞች ናቸው ብለው እንደዛ ሲሉ ስለሰማሁኝ አይመስለኝም። እኔ ስላልደረሰብኝ እኔ ልፈርድ አልችልም።
ሌላው አቶ በፍቃዱ ጥላሁን በዩክሬኗ ሀርከፍ ሲኖሩ ከ36 ዓመት በላይ ሆኗቸዋል። ባለትዳርና አንድ የ29 ዓመት አንድ የ17 ዓመት ወንድ ልጆች አሏቸው። ቤት ገንብተው በንግድ እየተዳደሩ ነበር የሚኖሩት።
ከንጋቱ 5 ሰዓት ላይ ሳይታሰብ ምንም ነገር ሳይዘጋጅ ተመታ። ድምፅ ስንሰማ እኛ እንግዲህ የጦር ድምፅ ሰምተን አናውቅም መቼስ። እኛ መኪና ነበረን። ወደ ነዳጅ ማደያ ስንሄድ ነዳጅ ማደያ 1 ኪሎ ሜትር 2 ኪሎ ሜትር ሰልፍ ነዳጅ ለመቅዳት። ከዛ በኋላ በቃ ቀን ላይ እንደገና ጀምሮ በቃ መተኮስ ገባሽ። ጦርነት ውስጥ ያልኖረ ሰው ግራ ይገባዋል። ታውቂያለሽ። ምግብ ቤቶች፣ ሱፐር ማርኬቶች ምናምን ሁሉ ወረፋ፣ ሰው የሚችለውን ነገር ሁሉ ማውጣት ጀመር፣ መግዛት። ጥሩ ኑሮ የምኖረው ኑሮ ተበላሸ ማለት ነው። እጅሽ ላይም ገንዘብ ብኖር ገንዘብ ዋጋ የለውም። ገባሽ? ምንም የማትገዥበት ነገር ከሆነ እንዲህ አይነት ችግር ውስጥ ነው ያለ ነው። ጌታ ይርዳን ነው የምንለው። ሰላም ያርገን።
ህዝቡ ምን ይላል? እንደው ህዝቡ ምንድን ነው የሚለው?
በቃ ህዝቡ ምን ማድረግ፣ ህዝቡ መሸሽ ነው፣ ህይወቱን ማሸሽ ነው፣ ማዳን ይፈልጋል። ገባሽ? አሁን እኛ ያለንበት አካባቢ ብዙ በሩስኛ የሚያወሩ ሰዎች ያሉበት ቦታ ነው ያለነው። ገባሽ? ከኛ ከተማ ስንት መሰለሽ? 35 ነው ምናምን ኪሎ ሜትር ነው ርቀት ያላት የራሻ ድንበር ማለት ነው። ቤልግራድ ግማሹ ያው ወደዛ ብንቀላቀል ይሻላል ይላል። ገባሽ? ግማሹ ኡክራይን እንወዳለን። ብቻ ግራ የተጋባ ነገር ነው። ይቺ ሀገር እኮ ኔቶ አልገባም ብትል ኖሮ ይሄ ነገር ባልተካሄደም ነው። ምንም አይነት ጦርነት ባልተካሄደ ነበር። ኔቶ መግባት አለባት። አንድ ሀገር ራሷን መጠበቅ አለባት። የፈለገችውን ቦታ መምረጥ አለባት አሉ። አሁን ሁሉ ነገር እየወደመ ነው። ከእንግዲህ በኋላ ይችን ሀገር ለማንሳት ራሱ ስንት ስንት ዓመት እንደምፈጅ አላውቅም።
ከእንደው ከዩክሬን ለመውጣት አታስቡም እናንተ አሁን ቤተሰብህን ልጆችህን ይዘህ?
መውጣት ፈልጋል በደንብ እንጂ ፈልጋለሁ። አሁን እስኪ ነገ አስበናል ለመውጣት፣ ግን ወጥተንስ ምን አይነት ገባሽ? መውጣት ይቻላል፣ ግን እዚህ ጥሩ ኑሮ ለምደሽ እንደገና ወደ ችግር መግባት ማለት እኮ ነው። ኢትዮጵያ መንግስትስ ለእኛ ምን አይነት እንትን እንዳደረገ አላውቅም። አየሽ information አልደረሰንም። እኛን በቀላል ላስወጡ ይችላሉ ሳይችሉም በ border ብዙ የአፍሪካ ሀገር ተማሪዎች ይሰቃያሉ። Border ላይ ሆነው አያስወጧቸውም። እነሱ ገባሽ? አይለቋቸውም ከዚህ ሀገር ወደ ውጭ። መጀመሪያ የራሳችን ዜጋ ነው የምናስወጣ ይላሉ። ገባሽ? እንዲህ አይነት ችግር አለ።
ባለቤትህ አብራህ ለመሆን ለመሄድ ወደ ኢትዮጵያ ዝግጁ ናት?
አዎ ትሄዳለች። እምነት ሰላም ትፈልጋለች። ስንት ዓመት የለፋንበት ንብረትንም መሄድም ራሱ ወይ ይሄ እኮ ነው አሁን እኛን ትንሽ ስቃ የገባንበት ገባሽ?
ቤት ሰርታችኋል?
አለን። ሶስት ፎቅ ያለ ቤት አለን። አፓርታመንት ውስጥም ቤቶች ቤት አለ። ብር አለ። ያው ስልሽ ያው ገንዘብ መጠቀማችን ብሩ ዝም ብሎ ዜሮ ሆኖ ሊቀርብን ነው። አሁን እንዲህ አይነት ኑሮ ለምደሽ ደግሞ ስደተኛ ሆኖ መኖር ማለት ይታይሽ።
የ32 ዓመቷ ቤተልሔም ግርማ ከኢትዮጵያውያን እናትና አባት ሀርከፍ ከተማ የተወለደች በዩክሬን ታዋቂ ሙዚቀኛ ናት። አማርኛ ትንሽ ትንሽ ነው የምችለው ስትል ሁኔታውን በእንግሊዝኛ ታስረዳን ጀመረች። ኪቭ ከተማን ጥላ የተሻለ ይሆናል ስትል አዴሳ ከተማ ከከተመች ቀናት ተቆጥረዋል።
በድንጋጤና በፍርሃት ልቤ እየመታ ነው። በላያችን ላይ ሮኬት እየዘነበብን ነው። እኔ በተወለድኩበት፣ እህቶቼ እንዲሁም እናትና አባቴ በሚኖሩበት በሀርከፍ ከተማ ከፍተኛ ጥቃት ሲደርስና ንብረትም ሲወድም ማየቱ ልብ ይሰብራል። ሀርከፍ ለሩሲያ ቅርብ ከተማ ነው። በከተማው ከፍተኛ ውድመት ደርሷል። ቀንም ሌሊትም የምንሰማው የቦምብና የሮኬት ፍንዳታ ብቻ ነው። ሮኬት ብቻ። የሚገድሉት ሲቪል ማህበረሰቡን ነው። ከመኖሪያ ቤት ነጭ ባንዲራ የያዙ ሰዎች ሰላማዊ መሆናቸውን ቢያሳዩም ወታደሮች ሲቪሉን ሲገድሉ ታይቷል። የምናገረው እውነት ነው። የቪዲዮ የፎቶ ማስረጃ አለኝ። እንዲህ አይነት ጭካኔ በሕይወቴ አይቼ አላውቅም። ሁኔታው የሁለተኛውን ዓለም ጦርነት ታሪክን ነው የሚያስታውሰኝ።
ቤተልሔምን ድንበር ላይ አፍሪቃውያን ስደተኞች በቆዳ ቀለም ምክንያት መድሎ ሲደረግ ታይቷል እየተባለ ነው ስንል ጠይቀናት ነበር።
Um,
Um,
እኔ ዘረኝነት ተፈጽሟል የሚባለውን ነገር አላምንም። ምክንያቱም ዩክሬኖች ባቡር ላይ ሲያሳፍሩ የነበረው መጀመሪያ ሕፃን ልጅ የያዙ ሴቶችን፣ አረጋውያንን፣ ከዚያ ደግሞ ብቻቸውን ያሉ ሴቶችን ነው። እንዲህ አይነት ነገር ታይቶ አይታወቅም። ሕፃን አዋቂው በጣም ተረብሿል። ምን መያዝ እንዳለበት፣ የት መደበቅ እንዳለበት፣ ምን መስራት እንዳለበት አያውቅም። ዘረኝነት እየተባለ የሚወራው ነገር ሐሰት ነው። እርግጥ ነው በጭራሽ ዘረኝነት ዩክሬን ውስጥ የለም ማለት አይደለም። አሁን ግን ሀገሪቷ ተወራለች። ሁሉ ቦታ ጦርነት ነው። ዩክሬኖች ብዙ የውጭ ሀገር ሰዎችን በፍቅርና በእንክብካቤ ነው የያዙት። አንዲት ጥቁር ሴት በምድር ባቡር ውስጥ ሕፃን ልጅ ተገላግላለች። ዩክሬኖች ሲረዷት፣ ሲንከባከቧት ነበር። ይህን ባይኔ አይቻለሁ።
ቤተልሔም ዩክሬንን ወክላ የዛሬ አንድ ዓመት ከመንፈቅ በታዋቂው የአውሮጳ የሙዚቃ መድረክ ውድድር ላይም ተካፍላለች።
የዘፈን ግጥምና የሙዚቃ ደራሲ እንዲሁም ዘፋኝ ነኝ። በዩክሬን በጣም ታዋቂ ነኝ። ከሌሎች ሁለት እህቶቼ ጋራ ፎቮ የተባለ ባንድ መስርተን በዩክሬን የሙዚቃ መድረኮች ዘፈን በማቅረብ እንታወቃለን። በጎርጎሮሳዊ 2020 የአውሮፓ ሀገራት የሙዚቃ ውድድር Eurovision Song Contest ላይ ዩክሬንን ወክለን ተወዳድረናል። አሁን ያ ሁሉ የለም። ፑቲን ሀገሪቱን በሮኬት እያወደማት ነው።
ቤተልሔም ግርማ አገሯ ዩክሬንን ከጠላት ለመከላከል ብረት አንስታ ዘብ ለመቆም ተመዝግባለች።
ማስተላለፍ የምፈልገው ነገር አለ። ፑቲን በዩክሬን ላይ ሮኬት እንዳያዘንብ የአውሮፓ ሕብረትና የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ የዩክሬንን የአየር ክልል እንዲዘጉ ጥሪ ማስተላለፍ እፈልጋለሁ። ንገሩልን።
ሰላም ያምጣ።
አሁን ሰላም ያምጣ። በመጨረሻ ሰሞኑን በዘይት ምርቶች ላይ የተስተዋለው የዋጋ ጭማሪ የዓለም አቀፍ ገበያው ላይ በመጣው ለውጥ ምክንያት መሆኑን የንግዱና ቀጠናዊ ትስስር ሚኒስቴር ማስታወቃቸው ተገልጿል። በሚኒስትሩ የንግድና ዕቃዎች ዋጋ ጥናት ክትትልና ቁጥጥር ዳይሬክተር ወይዘሮ መስከረም ባህሩ በሰጡት መግለጫ የተፈጠረውን የምርት እጥረት መነሻ በማድረግ በንግዱ ማህበረሰብ ዘንድ የተፈጠረውን ውዥንብር የዋጋ ጭማሪም አባብሷል ብለዋል። መንግስት የአቅርቦቱን እጥረቱ ለማቃለል በአጭር ጊዜ መፍትሄ 40 ሚሊዮን ሊትር ዘይት እንደሚያስገባ ነው የገለጹት። በረጅም ጊዜ መፍትሄ የምርት አቅርቦቱንና ፍላጎቱን ማጣጣም እንዲችል የገበያ ሁኔታውን የሚያጠና ቡድን መዋቀሩም ዳይሬክተሯ ጠቁመዋል። ይህ በእንዲህ እንዳለ በሱሉልታ ከተማ በህገወጥ መንገድ የተከማቸ 20 ሺህ ሊትር ዘይት እንደተያዘ ታውቋል። ዘይቱ በተካሄደ ድንገተኛ ፍተሻ በህገወጥ መንገድ በአራት ሱቆች ተከማችቶ መገኘቱን ከኦሮሚያ ኮሚኒኬሽን ቢሮ ያገኘነው መረጃ ነው ሲል የሀገሪቱ የዜና ወኪል ገልጿል። ከዘይቱ በተጨማሪ የተለያዩ ቁሳቁሶች መያዛቸውንም ኤፍቢሲ ጠቅሶ አልፏል። ከዚሁ ጋር በተያያዘ በአዲስ ከተማ ክፍለ ከተማ በተደረገ ድንገተኛ ፍተሻ ከ2600 በላይ ካርቶን ዘይት ተከማችቶ መገኘቱ ተገልጿል።
በማህበረሰቡ ጥቆማ በስምንት ነጋዴዎች ላይ በተደረገ ድንገተኛ ፍተሻና ቁጥጥር ስራ ከ2600 በላይ ካርቶን የምግብ ዘይት በህንፃ ምድር ቤት ውስጥ ተከማችቶ መገኘቱ ነው የተገለጸው። የካቲት 28 እና 29 ቀን 2014 ዓ.ም በክፍለ ከተማው ወረዳ 1 ልዩ ቦታው ሲዳሞ ተራ ተብሎ ከሚጠራው አካባቢ በአንድ ህንፃ ምድር ቤት ውስጥ በተደረገ ድንገተኛ ፍተሻ ነው የምግብ ዘይቶቹ ተከማችተው የተገኙት። ግለሰቦቹ የተሰጣቸውን የንግድ ፈቃድ ሽፋን በማድረግና አሁን ያለውን የዘይት አቅርቦት እጥረት ችግር እንደ መልካም አጋጣሚ በመጠቀም አከማችተው እንደተገኙ ተገልጿል። በህብረተሰቡ ጥቆማ መሰረት በስምንት ነጋዴዎች ላይ በተደረገ ድንገተኛ ፍተሻ ባለ 3 ሊትር 441 ካርቶን፣ ባለ 5 ሊትር 129 ካርቶን፣ ባለ 1 ሊትር 65 ካርቶን፣ ባለ 5 እና 3 ሊትር 2100 ካርቶን፣ በአጠቃላይ ከ2600 በላይ ካርቶን የምግብ ዘይት ሊያዝ መቻሉ ታውቋል። ይህም ለህብረተሰቡ በወቅቱ መድረስ የነበረበት ቢሆንም ነጋዴዎቹ በአንድ ህንፃ ምድር ቤት ውስጥ አከማችተው የተገኙ በመሆናቸው ማጋዘኖቹም እንዲታሸጉ መደረጉን ከአዲስ አበባ ፖሊስ ያገኘነው መረጃ ያመለክታል ሲል ኤፍቢሲ ዘግበዋል። አብራችሁን ስለቆያችሁ እያመሰገንን የዕለቱ ፕሮግራማችን በዚሁ ፈጸምን። ሰላም።